ጤና ይስጥልን የተከበራችሁ ተመልካች አድማጮቻችን፣ ዛሬ ከዚህ ከላስ ቬጋስ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። በካሜራ ባልደረባችን አምሃ ጌታሁን አብሮናል። የድሬዳዋ ልጆች እዚህ በላስ ቬጋስ ጃቫ ትሪ ካፌ ውስጥ ተሰባስበው በድሬዳዋ የሚገኘውን ሁኔታ መሰረት በማድረግ በተለይም በዛ የሚገኘው የከተማውን ድህነት መሰረት ያደረጉ ድጋፎችን ለማድረግ በመላው ዓለም ለሚገኙ የድሬዳዋ አካባቢ ተወላጆች በብሔር፣ ሃይማኖት፣ ጾታ ሳይለይ በአንድነት ለመቆም እንቅስቃሴ ጀምረዋል። ይህንን እንቅስቃሴ በተመለከተ አጠገባችን ሆናችሁ እንድታዩ ብለው ጥሪ አድርገውልናል። ምን ለማድረግ አስበዋል? አብረን እየተወያየን እንቆያለን። ይህንን እንቅስቃሴ እንግዲህ በዋናነት ከመሰረቱትና እንቅስቃሴውን እየመሩ ካሉት መካከል አቶ ሰለሞን ተክሉ ይገኛል አጠገቤ። ከእሱ ጋር ውይይት ጀምረን ከሌሎቹም ጋር ምን ለማድረግ እንዳሰቡ እንወያያለን። እዚህ ውስጥ እንግዲህ የድሬዳዋ ልጅ ብቻ ሳይሆን የድሬዳዋውን ዓላማውን የሚደግፉ ድሬዳዋ አካባቢ ያልተወለዱም እዚህ በላስ ቬጋስ የሚገኙ ወገኖቻችን ይገኛሉ። ምን ለማድረግ እንዳሰቡ እየተወያየን እንቆያለን።
ልቤ ልቡ ጠፋ በናፍቆት የድሬ ልጅ ወዶ እኔም ሺ ሰዋ።
እንግዲህ ሰለሞን ቀደም ሲል ጠቅሼዋለሁ። የድሬዳዋ ጉዳይ እንዴት ተነሳ? ቬጋስ ውስጥ ምን ለማድረግ ነው ያሰባችሁት? ድሬዳዋ ለምን የተለየ ሆነ?
በመጀመሪያ ሀብታሙ፣ ጥሪያችንን አክብረህ ስለተገኘህ በጣም እናመሰግናለን። ዛሬ እኛ በዚህ በድሬዳዋ አካባቢና በድሬዳዋ የምንኖር ወይም ደግሞ ተወላጆች ወይም አፍቃሪያኖች ዛሬ እዚህ ተሰባስበን ያሰብነውን ከ July 17 እስከ July 22 2022 የሚቆየውን የናፍቆት travel በማስታወስ ነው ያደረግነው። ዋናው ዓላማው የተነሳበት እኔ ከድሮም ከልጅነቴም ጀምሬ በቃ በውስጤ ያለ ለከተማ ለሀገሬ እንደሚታወቀው በቃ የሆነ ነገር ማድረግ አለብን እና ድሬዳዋ አሁን ያለችበት ሁኔታ በጣም አሳሳቢና እኛ ዓላማው የቀድሞዋ ድሬዳዋን በእኛ በልጆቿ በሕይወት እያለን ማድረግ የምንችለውን ነገር ለሕዝቡም ለወገኑም ለወገኖቻችንም ለወጣቱም ለመታደግ ነው። ዋናው ሀሳቡ እንግዲህ አሳ ገዝቶ ከመስጠት የአሳ ማጥመጃውን መስጠት ይሻላል ከማለት ነው። ድሬዳዋ በውበቷ፣ በጽዳቷ፣ በኢኮኖሚያ በጣም high ቦታ የነበረች ነች። ግን ዛሬ ስንመለከተው እንደዛ ሆኖ ማየቱ ትንሽ ሞራል የሚነካ ስለሆነ ከዓለም ዙሪያ ያለነው በሙሉ ተሰባስበን ማድረግ የመጀመሪያ historical የሆነ ጉዞ እናደርጋለን። እንግዲህ እዛ ተዘዋውረን የምናየው ነገር ይሆናል። እዛ observe ካደረግን በኋላ በምን መልክ ይችን ከተማ ልንቀይር ወይም ደግሞ ያሰብነውን target ልንመታ እንችላለን የምንለው ካየን በኋላ በ panel talk ምን ማድረግ አለብን የሚለውን ህዝቡን አጠቃላይ ሰብስበን የምናናገረው ነገር ይሆናል ብዬ ነው።
ከልብ አመሰግናለሁ። እንግዲህ የድሬዳዋ ልጆች ሰለሞን ብቻ ናቸው እንዳትሉ፣ እዚህም አጠገቤ ሰለሞንም ይገኛል። በተለይ የድሬዳዋ እንግዲህ የዛሬ 20 ዓመት አካባቢ በስራ አጋጣሚ ድሬዳዋ ነበርኩ። እኔም ድሬዳዋ የስሟን ያህል አይደለችም። በተለይ ድህነቱ በዝቅተኛ ማህበረሰብ ደረጃ ለሚገኘው በከፍተኛ ደረጃ ከተማዋ እየተጎዳች ያለችበት ሂደት አለ። በደቻቱም በሌሎች አካባቢዎችም ተዘዋውሮ የከተማውን ድህነት ማየት የሚቻልበት ሁኔታ አለ። ከኢትዮጵያ ቀደምት ከተሞች በተቃራኒው ደግሞ የተረሳ ከተማ ማለት የሚቻልበት ሁኔታ አለ። ይህንን ለመለወጥ በማንኛውም ደረጃ የሚደረግ እንቅስቃሴ እንግዲህ ናፍቆት የተባለው ጉዞ ምን እንደሚያመጣ ወደፊት የምናየው ሆኖ እዚህ አጠገቤ ከሚገኙት መካከል እንግዲህ አቶ ስሜነህ ከበደም እንደዚሁ ይገኛል። እስቲ እንደው የዚህ እንቅስቃሴ ዋና ዓላማ ምንድን ነው? ምን ለማድረግ አስባችኋል? እንግዲህ ቀደም ሲል ሰለሞን የጠቀሳቸው ጉዳዮች አሉ። ከዛ በተጨማሪ እንደው ምንድን ነው የምታስቡት?
እኔ ማበዴ ነው ፈራሁኝ ጨርቄን ቀዳድጄ እሷ ካዋሽ በታች እኔ
ስሜነህ ከበደ እባላለሁ። ተወልጄ ያደግኩት ድሬዳዋ ከተማ ልዩ መጠሪያ ስሙ Number One በሚባል ሰፈር ነው። አሁን ደግሞ እዚህ ተሰባስበን የምንገኘው ናፍቆት Travel የሚል ጉዞ ድሬዳዋን በፊት ቀደም ሲል የነበራትን የከተማ ደረጃዋን ቀንሳ በመገኘቷ፣ ያም ማለት ወድቃ ህዝቡም በፊት ይኖር የነበረውን የኑሮ ሁኔታ በጣም ወደ ወረደ ስለሆነ ህዝቡን ለማንሳት ለመርዳት ያቅማችንን ተሰባስበን በህብረት የሚወረውሩት ነገር ጠንካራ ይሆናል የሚለውን ተግባራዊ ለማድረግ ስለሆነ ሁላችንም ተሰባስበን በየትኛውም በውጭ ዓለም የምትገኙ ወንድሞች እህቶች ይህንን ጉዞ በህብረት ሀገራችንን ብሎም ከተማችንን ህዝባችንን የምንረዳበት እንዲሆን በሚል ዓላማ ነው የተሰባሰብነው። እኔም ለዛ ነው እዚህ የተገኘሁት። በጣም አመሰግናለሁ።
ከልብ አመሰግናለሁ አቶ ስሜነህ። እንግዲህ እዚህ አጠገባችን ካሉ የድሬዳዋ ልጆች እና በተለይም ይህንን ዓላማ መሰረት አድርገው ከሚደግፉ መካከል ኤፍሬም ተሾመም ይገኛል። እንግዲህ ኤፍሬም፣ ድሬዳዋ እንዴት ነው የምታውቃት? በተለይ አሁን ደግሞ ድሬዳዋን ለማገዝ የሚደረገውን ጥረት በአንተ በኩል እንዴት ሊሳካ ይችላል? ምን ለማድረግ ነው ያስባችሁት?
እሺ፣ ለእድሉ አመሰግናለሁ። ስሜ ኤፍሬም ተሾመ ነው። ተወልጄ ያደግኩት እንኳን ልደታ አካባቢ ነው፣ ግን ድሬዳዋ ረጅም ዓመት በስራ ኖሬያለሁ። ድሬዳዋን የተወላጁን ያህል ነው የማውቀውና የምቆረቆርለትም ጭምር። በዚህ አጋጣሚ አንድ ጊዜ የሰማሁት እንደ ቀልድ የተወረወረ ነገር አለ። አንድ ልጅ ሰው ነው እንጂ ሲነጣ ያየሁት አገር ሲነጣ ያየሁት በድሬዳዋ ነው የሚል ነገር እንደ ቀልድ ሲወረወር ሰምቻለሁ። በእውነትም እኔ ከዚህ vacation በሚሄድ ጊዜ ድሬዳዋን ሳልረግጥ አልመጣም። የባለቤቴ ቤተሰቦችም እዛ ስላሉ፣ እህቶቼም እዛ ስላሉ ሁልጊዜ ድሬዳዋን ሳይ የሚሰማኝ ስሜት የተለየ ነው። ምክንያቱም ረጅም ዓመት በስራ ስኖር በጣም ብዙ ነገሮችን ያሳለፍኩበት ከተማ ነው። እንደውም ይሄ ዓላማና ስብስብ ለድሬዳዋ እጅግ የዘገየ ነው ብዬ ነው የማስበው። ግን ይህን እንደ መነሻ ቆጥሮ እንደ ቀልድ እንደ መንገድ ብቻ መታየት የለበትም። ስሜነ ቅድም እንደጠቀሰችው የሰውን የኑሮ ደረጃ ብታየው ራሱ ድሬዳዋን እኔ ሳውቀው ቢያንስ የልብስ ችግር እንኳን አልነበረም። ማንም ሰው ስታየው ጸድቶ ጥሩ ለብሶ ነው የምታየው። ግን አሁን መንገድ ላይ የምታየው ሰው ራሱ ጤነኛም አይመስልም ካለባበስ ጀምሮ። ይሄ የከተማዋን ጠቅላላ ውድቀት የሚያሳይ ነው። ይሄ ጥሩ መነሻ ነው። የግድ ድሬዳዋን ለመርዳት ድሬዳዋ መወለድ የለብንም። እንደ ሰው ነው ማሰብ ያለብን። ግን በእድሜም ረጅም እድሜ ያሳለፍንበት ከተማ ስለሆነ የምንችለውን ሁሉ እናደርጋለን ብዬ አስባለሁ። አመሰግናለሁ።
እንደማየው የተለያዩ ቋንቋዎች የተዘጋጁ ካናቲራዎች፣ ኮፍያዎች አሉና ድሬዳዋ በኢትዮጵያዊነታቸው ከሚታወቁ የተለያዩ ኢትዮጵያውያን በሰላም አብረው ከሚኖሩባቸው የድሬ ልጅ ነኝ ማለት ምን እንደሆነ የሚታወቅ ነገር ነው እና ድሬዳዋ አሁን ላለው ሁኔታ ውስጥ የእናንተ እንቅስቃሴ ምን ያህል ያግዛል? ይሄ በቬጋስ ብቻ ያለ እንቅስቃሴ ነው ወይስ በመላው ዓለም ቀደም ሲል እንደጠቀስከው አቶ ሰለሞን ያሉት የድሬዳዋ አካባቢ የተወለዱ የድሬዳዋ ያለውን ችግር ደግሞ ተረድተው እናንተን ማገዝና አብረዋችሁ መሰለፍ ለሚፈልጉ የምታደርጉት ጥረት አለ ወይ እነሱን ለማግኘት?
አመሰግናለሁ ሀብታሙ በድጋሚ እድሉ ስለሰጠኝ። በጣም ቀላልና እንትን ነው። በመጀመሪያ ደረጃ የኛ አካሄድ ምንድን ነው? ሁላችንም እንዳልነው ከተማዋን በኢኮኖሚ ለማነቃቃት ነው። ንግድ ማህበረሰቡን ባዛር አዘጋጅተን በባዛሩ ላይ እያንዳንዱ ምርታቸውን ወደ ባዛሩ አምጥተው እኛም ደግሞ ዲያስፖራው ከያለንበት ስንመለስ product ኣቸውን ገዝተን ጥራት ያለው product ከሆነ እዚህ ላለው በውጭ ለሚገኘው የንግድ ማህበረሰብ አቅርበን በእነሱ ከተስማሙ እንደ ድልድይ ሆነን የ import ና የ export አይነት ነገር ለማድረግ እናስባለን። በዛ መልኩ እንግዲህ ምንድን ነው፣ አንድ ሰው ጥራቱን የጠበቀ ነገር ባቀረበ ጊዜ ያን ወደ ውጭ በሚልክበት ጊዜ በጣም ብዙ production ሊልክ ስለሚችል በዛ መልኩ ብቻውን ስለማይችል እንግዲህ የተወሰነ ሰው ሊቀጥር ይችላል። በዛ መልክ እንግዲህ በአንድ በኩል ይሄ ነው የህብረተሰቡ ልናነቃቃ በኢኮኖሚ ልንደግፍ የምንችለው ይሄ ነው። እንግዲህ ቅድም ኤፍሬምም እንዳለው ምንድን ነው፣ ድሬዳዋን ለመርዳት ሰው መሆን ብቻ ነው እና ቅን መሆን ብቻ ነው እንጂ የተማረ መሆንም አይጠበቅበትም። ሰጪ ለጋሽ መሆን አለበት። እንግዲህ እንዳልከው ወደ ነጥቡ ልምጣና የተለያየ ቲሸርት እንግዲህ የማንንም ወጪ ባልጠየቀ በመጀመሪያ ደረጃ ይህን ነገር ወደ አይምሮዬ ሳመጣው ይሄ ነገር ሊሳካ የሚችለው በምንድን ነው ብዬ ስገምት challenge ኦችን ማወቅ ነበረብኝና አንድ አምስት እና ስድስት challenge ኦች ይገጥመኛል። ስለዚህ እነኚህን challenge ኦችን እንዴት ነው ልቋቋማቸው በሚለው ነገር ነው። የማንንም ወጪ በማይጠይቅ በእኔ risk ወስጄ የተወሰነ ቲሸርቶች እና ኮፍያዎች ተዘጋጅተዋል። ኮፍያዎቹም የሚሉት በአምስት ቋንቋ ነው። በአደርኛ፣ በአረብኛ፣ በሶማልኛ፣ በአማርኛ እና በኦሮምኛ ነው። እንግዲህ በአብዛኛው ድሬዳዋ እንደሚታወቀው ውበታችን በተለያየ ቀለም ነውና ያን ያሸበረቀ በተለያየ ቀለም ቲሸርቱም ይዞታውም የተለየ ነው። ወደ ስምንት አይነት ዲዛይን ነው እንግዲህ ያደረግነው። ሰው የመረጠውን ገዝቶ የዚህ የቲሸርትና የኮፍያ ትርፉ 100% ትርፉ ገቢው ለዚህ አላማ ስለሆነ፣ ይህን አላማ ያለመ ስለሆነ እንግዲህ ይሄ ነው። በዚህ ምክንያት በዚህ በኩል የድሬዳዋንና አካባቢዋን ልንቀይር እንችላለን ብለን የመጀመሪያችን ነው። የመጀመሪያችንም ሳይሆን ቀጣይነትም አለው። ወደፊት ቀኑ ባይወሰንም እንደ የድሬዳዋ ዓመታዊ በዓላዊ ፌስቲቫል በሚል ይሰየማል። የዛሬ የዘንድሮ ግን ናፍቆት Travel በሚለው ነው። ያው ዋናው ዓላማው ደግሞ ከዛም በፊት ሄደን የተነፋፈቅን ሰዎች የምንገናኝበትና ናፍቆታችን የምንወጣበትና ትዝቶቻችን የምንጫወትበት ነው። እንግዲህ ይሄ ነው። በተረፈ እንግዲህ ወደ በኋላ እመለሳለሁ።
ከልብ አመሰግናለሁ። እንግዲህ ድሬዳዋን ለመርዳት የሚደረገው እንቅስቃሴ ወደ ድሬዳዋ በጋራ ከመላው ዓለም የሚገኙ የድሬዳዋ አካባቢ ተወላጆች ወይም ድሬዳዋ ብቻ መወለድ ብቻ ሳይሆን በድሬዳዋ ሕዝብ ያለበትን ችግር፣ ወጣቶች በአሁኑ ወቅት ያላቸውን ችግር መሰረት በማድረግ እነዚህ ወገኖቻችን የሚያደርጉትን የድጋፍ እንቅስቃሴ ጥረት ለማገዝ የምትፈልጉ ሁሉ እንግዲህ ከዚህ ውይይት በስር የምናስቀምጣቸው ሊንኮች ይኖራሉ። በዛ መሰረት መርዳት መደገፍ ይቻላል። እንግዲህ ቀደም ሲል ከጠቀስናቸው በተጨማሪ እንግዲህ ሌሎች የድሬዳዋ ነዋሪዎች አሉ። በአጠቃላይ በተለይ ሰለሞን፣ እንግዲህ ብዙ ጊዜ ከውጭ ወደ ውጭ ሀገር ስንወጣ የመጀመሪያው ጉዳይ ራስን መርዳት ነው። ከራስ አልፎ ቤተሰብ ነውና ከቤተሰብ አልፎ በተለይ ወደ ማህበረሰብ ለመደገፍ የሚደረግ እንዲህ አይነት እንቅስቃሴ ድሬዳዋ ብቻ ሳይሆን በመላው በተለያየ አካባቢ እንግዲህ በሀገራችን ያለው ችግር ይታወቃልና በአንድ ወገን ብቻ የሚቀረፍ ስላልሆነ እንደው ያንን አካባቢ ለመለወጥ ለመስራት የሚደረገውን እንቅስቃሴ በተለይ በመላው ዓለም የሚገኙ በዛ አካባቢ ያሉ የነበረውን ችግር ያለውን ሁኔታ ምን ያህል እናንተ ስታውቁታላችሁ? አሁን ያለውን ተጨባጭ ሁኔታ።
አዎ፣ እንግዲህ እንደሚታወቀው ያው እኔ ከአገር ከወጣው I don't know ከ35 ዓመት በላይ ሆኖኛል። ይህን አሁን እግዚአብሔር ቢፈቅድና ብንሄድ የመጀመሪያ ጉዞ ነው የሚሆነው እና ከ35 ከ38 ዓመት አካባቢ በኋላ ይሆናል። ለእኔ መቼስ በጣም እንግዳ ነው ቢሆንም ግን ሁል ጊዜ የሀገሬና የድሬዳዋ ጉዳይ የእኔ ጉዳይ ብዬ ስለማስብ በ daily information አለኝ። እንግዲህ ሲሄድ ደግሞ መሬት ላይ ያለውን ነገር እዛ ነው ላየው የምችለው። እንግዲህ ይሄ ነው። ቅድም ኤፍኤም ስጠቅሰው እንደ ቀልድ ብላ ተናገረችው፣ ግን በጣም የሚገርምና የሚያሳዝን ሁኔታ ነው። ምንድን ነው ያለችው? ሲነጣ
ሰው ሲነጣ ነው እንጂ ሀገር ሲነጣ
ሰው አዎ፣ በጣም የሚገርም አባባል ነውና really እንግዲህ ነገ የምንጠቀምበታለን group ኣችን message ላይ ያው እና እንደዛው ነው። ስለዚህ እኛ ዋናው ዓላማችን ድሬዳዋ በጣም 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 ውብ ከተማ፣ በጣም ጽድት ያለች፣ በጣም ስልጡን የሆነች ከተማ፣ በጣም በኢኮኖሚዋ ኃይለኛ ቦታ የሚሰጣት ከተማ ነበረች። ዛሬ ግን የድሮ መንግስት፣ ያለፈው ቀድሞ መንግስት ምስጋና ይግባውና ድሬዳዋን እንደ ጨርቅ ነው ያስረጃትና ይህን ማየት እኔ አልተቻለኝም። እንደኔ ደግሞ ሌሎቹም የሚቻላቸው አልመሰለኝም። ያው እንግዲህ የህብረት ነገር ነው። ይሄ ሀሳቡ ዛሬ በቬጋስ ቢነሳም በዓለም ላይ ተቀጣጥሎ እንግዲህ በጣም በጣም ለመጀመሪያ ጊዜ ታሪክ ተብሎ እየተሰራ ሰው እየተባበረበት ነው ያለው። እንግዲህ ዋናው ድሬዳዋ ዛሬ እኛ ጀመርን፣ ነገ ደግሞ ድሬዳዋ ሌሎች የኢትዮጵያ ከተሞች ተምሳሌትና role model እንደምትሆን ምንም አልጠራጠርም። ምክንያቱም በውጭ ያለነው በሙሉ ዲያስፖራዎች ህብረት ሊኖር ይገባል። የሀገራችን ጉዳይ የከተማችን ጉዳይ ሊያሳስበን እና ልንነቃ የሚገባበት ነገር ነው ብዬ ስለማስብ ነው። እንግዲህ ከእናት ከወላጅ እናት ቀጥሎ የማይተናነስ የከተማ ፍቅርና የሀገር ፍቅር በጣም ውስጤን ይነካዋል፣ በጣም ያቃጥላል እና ያማል። ስለዚህ ይህንን እንደው በህይወት እያለው አንድ ነገር ጅማሬ ለማድረግ ነው። ቀጥሎ ለወጣቱ የምናስረክበው ነገር ነው። በብዙ ነገር website አለን። በየጊዜው የ Zoom meeting እናደርጋለን። አዲስ አበባ volunteer አሉ፣ ድሬዳዋ volunteer አሉ፣ እዚህም volunteer ኦች አሉ። በተለይ ሳላደንቅ ማላልፈው ነገር በጣም የ leadership ኡን ቦታ ሴቶቹ በጣም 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 ጠንካራ፣ በጣም ከያዙ የማይለቁ፣ ወደፊት እንዳው ለ leadership ይበቃሉ ብዬ ስለማስብ እኔ በዚህ አጋጣሚ እህቶቻችንን በጣም ላመሰግን እወዳለሁ። Thank you ሀብታሙ ስለሰጠኝ እድል።
ከልብ አመሰግናለሁ። እንግዲህ እንዳልኩት እኔ ለመጀመሪያ ጊዜ የዛሬ 20 ዓመት አካባቢ ነው ወደ ድሬዳዋ የሄድኩት። ያው በስራ አጋጣሚ ነበር። በእውነት እዛ ኢየሩሳሌም የህፃናት ማሳደጊያ የሚባል ድርጅት እሱ የሚያደርጋቸውን እንቅስቃሴዎች ለማየት ነው ወደ ድሬዳዋ የሄድኩት። እጅግ በጣም ያሳዝናል። እናቶች ህፃናት ልጆቻቸውን ይዘው ኮረት ይለቅሙ ነበረ ደቻቱ ወደሚባለው ትንሽ እንደ ተራራ አይነት ነገር ቦታ ላይ። ከዛ እንግዲህ በእጅ ኮረት እየተለቀመ ያ ኮረት ተመዝኖ ለትልቅ መኪና ተሽጦ ልጆቻቸውን የሚያስተዳድሩበት ሁኔታ እጅግ በጣም በዛ ደረጃ ድሬዳዋን ስናስባት፣ ስለ ድሬዳዋ ስንሰማ ስናድግ የነበረው ነገርና በተለይም ደግሞ የንግድ እንቅስቃሴ የባቡር ማለፊያ ስለነበር እዛ ቦታ ላይ የነበረው እንቅስቃሴና ስንሄድ ያየነው ነገር እጅግ በጣም የሚያሳዝን ነው። አሁንም ድሬዳዋ ያለችበት ሁኔታ ይታወቃልና እግረ መንገዱን በመላው ዓለም የምትገኙ ኢትዮጵያውያን ይህንን በጎ ጥረት እንደምታግዙ ተስፋ እናደርጋለን። እስቲ እንግዲህ ከሌሎችም አካባቢ ምናልባት ስለ ድሬዳዋ ተጨማሪ መረጃ አስተያየት እንሰጣለን የምትሉ ካሉ ሰለሞንም ኤልያስም የበኩላችሁን አስተያየት እንድትሰጡ ጋብዛለሁ።
እሺ፣ እንደምን ዋላችሁ። ስሜ ኤልያስ ስዩም ይባላል። የተወለድኩት ሀረር ሸንኮር ነው። ግን በጣም የሚገርመው ነገር በጣም ጣፋጭ እድሜን ያሳለፍኩት ድሬዳዋ ላይ ነው። እኔ አሁን የድሬዳዋ ልጅ ነኝ ራሴን የማደርገው። ግን እዚህ ሀገር ከመጣሁ 18 ዓመት ኢትዮጵያ ሄጄ ወደ ድሬዳዋ አልሄድኩም። ዛሬ ነው regret አደረኩ ድሬዳዋን ሳላያት ወደዚህ መመለሴ በጣም ነው የቆጨኝ። እና አሁንም እንግዲህ እነኚህ ወንድሞቼ ባስተባበሩት ነገር በሚፈልጉት ነገር ከጎናቸው እሆናለሁ። ሌላ ደግሞ የሚተባበር ካለ በእኔ በኩል እንዲተባበር አደርጋለሁ።
እግረ መንገድን ስለ ድሬዳዋ ካነሳን በተለይ ድሬዳዋ ውስጥ ብዙ የሚታወስ ነገር አለ። በተለይ ወደ አዲስ አበባ አካባቢ የድሬዳዋ ልጅ ሲባል ያው ግልጽ ነው፣ ግልጽነት አለ። ጮክ ብሎ የማውራት የመወያየት ነገር ወደ ምስራቅ ተመልከቱ ይባላልና እንደው እስቲ ስለ ድሬዳዋ በአንተ ልጅነት፣ አሁን ሀገራችን ያለችበት ሁኔታ ይታወቃልና በአንተ ልጅነት ድሬዳዋ ውስጥ የሰው አብሮ መኖር እንዴት ነበር? እንዴት ነው በዛ ጊዜ የምታስታውሰው? በተለይ ከድሬዳዋ ምድር ባቡር ጀምሮ የነበረው ሁኔታ፣ የነበረው ኢኮኖሚ እንቅስቃሴ በመጠኑ ለማንሳት ሞክረሃልና ድሬዳዋ እንዴት ነበር አንተ ያኔ የምታውቃት?
እኔ እንግዲህ የእድሜን 2/3 የኖርኩት እዚህ በውጭ ነው። High school እንደጨረስኩ አመት 2 አመት በኋላ ነው ከተማን ለቅቄ የወጣሁት። ግን እኔ በነበርኩበት ሰዓት ግን ይሄ የዘር ነገር የአንተ የብሔር ጉዳይ አናቅም፣ በፍጹም አላቅም። ይሄ በእኛ ጊዜ የማይታወቅ እና ያልሰማ ነው። እኔ በጣም ጓደኞች በአብዛኛው የአደሬዎች፣ ሶማሌዎች፣ አረቦች ነበሩና ኳስም ስንጫወት የኖር ነው እንደዛ ነበረ። እኔ በአጋጣሚ ራሴን ስጠይቅ በ Messenger group ኣችን ላይ ስሚኝ የኔ ድሬ ሚስጥሩን ልወቀው እኔ ለአንቺ እንዲህ መሆኔ ብዬ ስጠይቃት የመለሰችልኝ መልስ ምንድን ነው? ሚስጥሩማ ልንገር ልጄ፣ አንተ በኖርክበትና በኖርክበት ዘመን ያስተማርኩ አብሮ መኖርን፣ አብሮ መብላትን፣ አብሮ መጠጣትን፣ አብሮ መማርን፣ አብሮ መጫወትን እና የኔ ሳይሆን የኛ፣ የኔ ሳይሆን የኛነትን አስተምሬ ያ ከውስጥ አልወጣ ብሎናል። ይሄ ነው ሚስጥሩ ምን ልበል ብላኝ እንደመለሰችልኝ አድርጌ ለብቻ የማወራው ነገር አለ። እኔ በአጋጣሚ እንደምታየኝ አንደበተ ርቱዕ አይደለሁም እንደ ኤፍሬም። ነገር ግን ይህን ሀሳብ ከጀመርኩ ጀምሮ እንደ ራዕይ ነው የማየው እና እግዚአብሔር ቀን ከቀን ከማታ ከኔ ጋር እንዳለ አድርጌ የምቆጥረው ለነገ የምናገረውን ወይም ልጽፍ የሚገባኝን ነገር ያሳውቀኛል። እውነት ነው። Plus ደግሞ እኔን በባህሪ እንደምታውቀኝ በጣም ኃይለኛ እና ወይም ደግሞ ያየሁትን ሳልናገር የተሰማኝን ሳልናገር ማላልፍ ሰው ነኝ። ግን አሁን ግን ነገሮች ሁሉ በጥበብ ነገሮችን እያስኬድኩ ነው ብዬ አስባለሁ ከእግዚአብሔር ጋር። እንግዲህ ይሄ ነው እኛ የምናውቀው ዘር ለእህል እንጂ ለሰው እንዳልነበረ ነው የማውቀው እና አሁን ይሄ ነው። ሌላ ምንም ሚስጥር የለውም። ድሬዳዋ ማለት colorful ነች፣ በጣም ውብ ነች፣ የትንሽ ትልቅ ነች። The little biggest city ኢትዮጵያ የምትባል ከተማ ነች እና ዛሬ በድሬዳዋ ተስፋ አይቆረጥም። ተስፋ ማናችንም ልንቆርጥ አይገባንም። ዛሬ ብንጀምረው ልጆቻችን ደግሞ ወደፊት የቀድሞዋን ድሬዳዋ ከዛም በተሻለ ሊያደርጓት ስለሚችሉ ይሄ ነው ትልቁ እምነቴ።
ከልብ አመሰግናለሁ ኤፍሬም። እንግዲህ ቀደም ሲል ጀምረኸዋል። በተለይ ሰው ብቻ ሳይሆን አገርም ይነጣሉ የተባለበት ሁኔታ እጅግ የሚያሳዝን ነውና እንደው አንተ በነበርክ ጊዜ ድሬዳዋ እንዴት ነበረች? የኢኮኖሚው እንቅስቃሴ ቀደም ሲል ጠቀስ አድርገዋል። ከሰው ጀምሮ የንጽህና ጉዳይ፣ ቢያንስ ሰዎች ራሳቸውን ችለው የሚኖሩበት ሁኔታ፣ የተለያዩ የስራ እንቅስቃሴዎች ነበሩ። ምንም እንኳን ከዛ ጊዜ ጀምሮ ዛሬም ድረስ እየተጓተቱ የመጡ ችግሮች ቢኖሩም አሁን ግን በተለይ ባለቤት አልባ ከሚባሉ ከተሞች እንደ ድሬዳዋ በከፍተኛ ደረጃ ህዝቡ በተለያየ መንገድ እየተጨነቀ ያለበት ሂደት አለና ድሬዳዋ እንዴት ነበር አንተ የምታውቃት እግረ መንገድህን?
ያው ድሬዳዋ ለመጀመሪያ ጊዜ የሄድኩት በስራ አጋጣሚ ነው። ግን ለብዙ ዓመታት ኖሬያለሁ። የድሬዳዋ ደጋግመህ እንደጠራኸው እምብርት የምትባለዋ ደቻቱ ሰፈር ነበር የምኖረው። Still ም ብዙ ጓደኞች አሉኝ የማገኛቸው። ድሬዳዋ ያው የድሬዳዋ ሰው ብቻ የሚገልጣት ከተማ አይደለችም። በየትኛውም አቅጣጫ ስለ ድሬዳዋ ስትሰማ ግልጽነት፣ ተጫዋችነት፣ ደግነት፣ አብሮ መኖር አብሮ የሚነሳ ነው ከድሬዳዋ ጋር። ግን አሁን ድሬዳዋ በስም ብቻ የቀረች ከተማ ነች። ለዛ ብዙ ምክንያቶች ማስቀመጥ ይቻላል። ትልቁ ከመንግስት ጋር ተያይዞ የነበረው እይታ ነው ትልቁ ምክንያት። አሁን እዛ ውስጥ ገብቶ ማውራቱ አስፈላጊም አይደለም ከዓላማው አንጻር። ግን የድሬ ልጆች ብለህ ኮፍያ ላይ ስትለጥፍ፣ ቲሸርት ላይ ስትለጥፍ የድሬ ልጅ ሆነህ ለመገኘት መስራት አለብህ። ይህን መልእክት ነው ማስተላለፍ። ይሄ እንደ ቀልድ የተጀመረው ነገር ዛሬ ናፍቆት ትራቭል ተብሎ መቆም የለበትም።
ጀመረ መጨረስ አለበት። ስለዚህ ቲሸርት ላይ ያስቀመጥከውን ነገር በሙሉ መሬት ላይ ማውረድ አለብህ። ስለዚህ ሁሉንም ሰው አደራ የምለው ይሄ ነው። ዛሬ ተሰብስቦ መለያየት ብቻ እንዳይሆን ነው። ለቀጣዩነቱ ሁሉም የሚችለው፣ ሰለሞን በተፈጥሮ ሯጭ ነው። በሁሉ ነገር ነው የሚሮጠው። እውነቴን ነው። እና ከሱም ተቀብሎ በማስተባበሩም በሁሉም ነገር ከጎኑ መሰለፍ የሚያስፈልግ ይመስለኛል።
ከልብ አመሰግናለሁ። እንግዲህ ያው የተወሰኑ እዚህ ሰብሰብ ብላችኋል። ምናልባት ይሄ መሰባሰብ መቼ ነው የተጀመረው? ወደፊትስ እንዴት ይቀጥላል? እንደተባለውስ አሁን ሄዳችሁ ይሄን ናፍቆት አንዳንድ ጊዜ እንዲህ ያን ነገሮች ድንገት ይነሳሉ፣ የተወሰነ ደረጃ ይወራና ተመልሶ ተግባራዊ ሳይሆን ይቀራልና ቀደም ሲል ኤፍሬም እንዳለው አደራም ጭምር ስለሆነ እናንተ እዚህ እንቅስቃሴ ያደረጋችሁ ያለው ብቻ ሳይሆን ሌሎች ቦታዎችም ተመሳሳይ የድሬ ልጆች ተብሎ ሁሉም ይሰባሰባል። እንግዲህ አዲስ አበባ ልጅ፣ የከሌ ልጅ፣ የዚህ አካባቢ ልጅ ተብሎ ሰዎች በውጭ ሀገር እንግዲህ አንዱ እንደ ኢትዮጵያዊ ከምንሰባሰበው በተጨማሪ ደግሞ በአካባቢም በዘመድም በአብሮ አደግነትም የመሰባሰብ ጉዳዮች አሉና እንደው ከዛ ባለፈ ሄዳችሁ ቁም ነገር ለመስራት የምትችሉበትን ሁኔታ እስከምን ድረስ እያሰባችሁት ነው? እግረ መንገድን ደግሞ በመላው ዓለም ለሚገኙ የድሬዳዋ ልጆች ብቻ ሳይሆን የድሬዳዋን ዓላማችሁን ደግፈው አብረዋችሁ ሊቆሙ ለሚፈልጉ የምታስተላልፈው መልእክት አለ ወይ?
በድጋሚ አመሰግናለሁ ሀብታሙ። እውነት ነው። አሁን ኤፊ ያለችው ነገር በጣም ትክክል ነው። እኔም ዛሬም እንኳን የ Messenger group ኣችን ላይ ሳወጣ ዛሬ ምንድን ነው አሮን ነው እነሱ ያውቁት ይሆናል ቋንቋው ጭቼ ጭቼ ማለት በቃ የማይለቅ ነው እና እኔ በድሬዳዋ ጉዳይ ላይ ምንም ተስፋ አልቆርጥም እና እኔ ጭቼ ነኝ። ጭቼ በቃ አንድ ነገር ጀምሬ የማቆመው ነገር የለም ነው። ምንድን ነው ይሄ ነገር ቀጣይነት አለው። እንግዲህ ቀኑ በሚቀጥለው ጊዜ ዛሬ July 22 ሆነ፣ 17 ሆነ። በሚቀጥለው ደግሞ በ panel talk ተወያይተን የትኛው ጊዜ የተሻለ ነው፣ ብዙን ከአውስትራሊያም ከአሜሪካም ከካናዳም ከአውሮፓም የትኛው የትምህርት ጊዜ ነው ልጆች ፋታ የሚያገኙት ወይም ትምህርት የሚዘጋው የሚለውን አድርገን ቀጣይነት ያለው ነገር ነው እንጂ ይሄ ጅማሬ ነው። በእርግጠኝነት እኔ በሕይወት እስካለሁ ድረስ ይሄ ነገር የሚቆም አይደለም ብዬ ለራሴ ቃል እገባለሁ። ኤፍሬም ይህንን ስላሳሰብክልኝ ለህዝቡ በጣም ደስ ይለኛል። እንግዲህ ምንድን ነው ከድሬዳዋ ውጪ የምንኖረው በአገር ውስጥም ተሰደው ያሉ ሰዎች አሉ። እነሱም በጣም ተቀጣጥለዋል። ይህን ነገር ከኛ ጋር አብሮ ለመግባት በጣም ተቀጣጥለዋል። ያሰብነው July 16 በፊት ገብተን ከያለንበት በ17 እንደው ለአቀባበልም እንዲያመች ሁላችንም በ17 በተለያየ እንግዲህ charter plane እየተዘጋጀ ነው፣ extra plane እየተዘጋጀ ነው። ምክንያቱም በጣም ብዙ ሰው ነው የሚመጣው እና ይሄ ነው። በተረፈ እንግዲህ ትንሽ ቅር የሚያሰኝ ነገር አለ። እንግዲህ ተስፋ የመቁረጥ ነገር በአንዳንድ አካባቢ ይታያል። እኛ እሱን አንመለከትም። ሰው ህይወት ካለ ተስፋ አለ። እንግዲህ ከአውስትራሊያም ከአሜሪካም ከካናዳም ወደፊት በምናደርገው ነገር እና መሬት ላይ በምናወርደው ያሰብነውን ነገር በመጠኑም ቢሆን ዋናው እንግዲህ የገንዘብ አቅማችን አናውቅም፣ ግን በተገኘው ትርፍ ላልሄዱት ሰዎች ይሄ የዚህ ስብስብ አላማው ምንድነውና የሰራነውን ነገር መሬት አውርደን ማሳየትና ከዛ በኋላ እያንዳንዱ ኦ ለካስ እኔም ማድረግ ነበረብኝ፣ የልጅነቴን ማድረግ አለብኝና በቁጭት በፍቅር ቁጭት ማንኛውም ሰው እንደሚሳተፍ እናደርጋለን። እንግዲህ የቀጣይነት ያለው ነገር ነው። ይሄ ነው እንግዲህ ድሬዳዋ ፍቅር እንዳለ ነግረህናል። Really በጣም እንግዲህ ይሄ እንዲነበብ ፈልጋለሁ። We all are one። ይሄ እንግዲህ እዛ ላይ የምታየው በሙሉ የሰፈር ስም ናቸው። ስለዚህ we all are one ድሬዳዋ ነው። ይሄን ለማለት ነው። ይሄን እንግዲህ ቢሆንም ባይሆንም ይሄን ሰጥተናል።
ከልብ አመሰግናለሁ።
በተጨማሪ ቅድም ስሜ እዚህ ጋር እንደ ቀልድ አንስታው ነበር ድሬ ወልዳች የሚል፣ እኛም የጽሁፍ ስህተት መስሎን ቅድም ጠይቄው ባደሪኛ የተጻፈ ነው የድሬ ልጆች የሚል ነገር አንስታ ነበር። አዎ፣ እንደ ቀልድ ያነሳችው ስሜ ለተጨምራ ድሬ ወልዳለች የሚለው እንደ ስሎጋን ሆኖ ቢሄድ ጥሩ ነው። ድሬ ወልዳለች ልጆች አሏት፣ አዎ ወደሚለው ቢሄድ እንደውም ጥሩ ነው። አደርኛ ግን ለንም ጨምሮ ድሬ ወልዳለች ያው አለንላት፣ አዎ ልጆች አላት ወደሚለው ቢቀየርም ጥሩ ነው።
እንመጣላታለን። ያ ትንሽ እንዲያው ደከም ያለውን ህዝብ በምን ነው የሚባለው? በመንፈስ ነው የሚባለው፣ እንዲነቃቃ መንፈሱን እንዲነቃቃ እናደርጋለን። Okay፣ እንወዳችኋለን። Thank you.
እኔማ በጣም ናፍቀሽኛል፣ መጣልሻለሁ። ጠብቁን።
አይ፣ በፊትም ቢሆን አወራለሁ በድሬዳዋ። I don't know፣ ለድሬዳዋ ምንም መናገር አልችልም፣ ግን በጣም ነው ማዝነው። ሁሌ ሳያት በጣም ናዝናለሁ። ህዝቡ እንደዛ በመሆኑ፣ አንዳንድ ችግር በመፈጠሩ በጣም ነው ማዝነው። ግን ድሬዳዋ አንድ ቀን ትነሳለች። ልክ ከሌላው ሀገር ድሬዳዋ የምትለየው ባስ አላት፣ አይሮፕላን አላት፣ ባቡር አላት። አሁን የወደቀች ቢመስልም አንድ ቀን ትነሳለች። ስለዚህ ተስፋ አለን፣ ድሬዳዋ ወደፊት ነው ድሬዳዋ። Thank you.
ነዋሪዎች የማስተላልፈው መልእክት አይዟችሁ፣ በመላው ዓለም ላይ ተበትኖ የሚገኝ ልጆቻችሁ፣ ወንድሞቻችሁ፣ እህቶቻችሁ የአቅማቸውን መርዳት ይጀምራሉ። ይህ የመጀመሪያ እንቅስቃሴ ነው። እግዚአብሔር ከሁላችን ጋር ይሁን። በርቱ። የወደቀች ከተማ ትነሳለች ከእግዚአብሔር ጋር። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
ስሜ ሳሚ አማረ እባላለሁ። የተወለድኩት በመሀል መጋላ ድሬ ተወላጅ፣ ብዙ ጊዜ በድሬ በዚህ አይነት ጉዳይ ላይ እንደደከመችና ብዙውን ሁሉ ሰው በዚህ በውጭ በሚገኙ ሰዎች ሁሉም መርዳትና እንደገና ይሄን አይነት አስተባባሪ የሚያስተባብሩትን ሀሳብ እና አንዳንድ የገንዘብ ድጋፍ ማድረግ አለብን። ይሄን ነው የምለው።
ከልብ አመሰግናለሁ። እንግዲህ ወደፊት የተባለው የናፍቆት ጉዞ የተሳካ ሆኖ እዛም ልትሰሩ ያሰባችሁት ነገር ተከታትለን ለመዘገብ እንሞክራለን። በመላው ዓለም የምትገኙ እንግዲህ የድሬዳዋ ልጆች የጀመሩትን ዓላማ የምትደግፉ ወገኖች ሁሉ አብራችኋቸው እንደምትቆሙ ተስፋ እናደርጋለን። ዛሬ እንግዲህ ከስቱዲዮ ውጪ እዚህ በቬጋስ የድሬዳዋ ልጆችን ዓላማ የደገፉ ወገኖች በዚህ በጃቫ ትሪ ካፌ ተሰብስበው ለዚህ ዓላማ የሚያደርጉትን እንቅስቃሴ ተግባራዊ ለማድረግ ነው የመጣ ነው። ወደፊትም ዓላማቸው ተሳክቶ ህዝቡ ጋር የሚደርስ የተሻለ ነገር ሰርተው እንደምናይ ተስፋ እናደርጋለን። አብራችሁን ለቆያችሁ ሁሉ ምስጋናችን ይድረሳችሁ። የካሜራ ባለሙያውን አማን ከልብ አመሰግናለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።
ገደለኝ ትዝታዋ። ትላንትና ማታ ህልም አየሁኝ ጥሩ፣ ከሐረር አሳፍሮ ሸዋ ላይ ሲተፋት ባቡሩ፣ ሲነጋ ጠበቅኳት ህልሜን እውን አድርጌ፣ ከተማውን አሰስኩ የለችም አጣኋት ፈልጌ። እኔም ሺ ሰዋ